እኔ እኮ ለእናንተ የማልሆነው ጉድ የለም እኮ። ሙዚቃን ባስደምጣችሁ ደስ ይለኛል፣ ግን ዩቱቤ ለአንድ አመት ከ7 ወር ነው የቀጣኝ። ሙዚቃ ለቅቄ አይደለም ግን የሰው ቪዲዮ ስለለቀኩም በራሴ ጥፋትም ነው እና ዘፈኑን ቢያስዳምጣችሁ ደስ ይለኛል፣ ግን በጣም መልእክት አለው። ብትሆኝ ምን አለበት ዘፈነችለት። እንግዲህ ሄርሜላዬ ማለት ነው ለአብርሽ ለሸበላው ዘፍናለች። ሩታ እንኳን አልዘፈነችም እኮ አብርሽ guys። ሄርሜላማ እኮ ፍቅር አሰጣጥ አልኳቸው guys፣ አልኳቸው እኮ ውዶቼ። እና ምን አለች መሰላችሁ? እንዳልተው አውቆ ቢተወኝ ምን አለበት አለች እኮ guys። አልተውም ባጭሩ ግን አልተውም፣ አብርሽም በጭራሽ አልለየውም፣ ብተወኝ ምን አለበት ነው ባጭሩ። ሲጀመር ትችሻለሁ። ቆየው ቆየው እኔ እኮ ያንቺ ወዳጅ ነኝ ሄርሜላዬ። ለምን ደስ ትለኛለች? በቃ ምንም አላጠፋችማ። ገባችሁ? ጓደኛ ሆና ነው መጣችሁ። በመልካምነት የመጣችሁ ከመጥፎ ነገር ነው ያወጣችሁ። So ምንም አላረግሽም ማለት ነው። አላጋጨሽም ወይም ደግሞ የእነሱ ጸባቸው መንስኤ አይደለሽም አንቺ። ስለዚህ ምን አረግሽን ማለት ነው። እና አንዳንድ አሉ በጣም የሚሳደቡት ከሴት አንደበት የማይጠበቅ በጣም መጥፎ እንጃ ስድብ በኢየሱስ ስም ኧረ ይደብራል guys። Shame on you guys፣ እንደዚህ የምትሳደቡ ማለት ነው። ለማንኛውም ተውኝ አልተውም ብላለች። ስለዚህ ተው እንግዲህ ልጅቷ ማለት ነው። ሄርሜላ የቆንጆ ና እንግዲህ ዛሬ ማለት ነው። በነገራችን ላይ ቪዲዮ story ላይ ነው የለቀቀችው። ቲክቶክ public ሳይሆን የራሱ story ወይም ደግሞ profile ስትነኩ ነው የሚታገኟት። አብዛኛ ሰው አላገኘም እና እንደዛ ነው አቀማመጡ ራሱ ቪዲዮ ትክክል አይደለም ማለት ነው። Normal አላስቀመጠችም ስትሰራ ቪዲዮ እና anyways እንግዲህ ኤርሜላ የዛሬ የሚገርም ዘፈን ነው ለእናንተም ለአብርሽም ነው። በነገራችን ላይ አብርሽም መተው አልችልም ብላለች። ይሄ ቆንጆ ልጅ መተውን አልችልም ታውኝ እንደማልተው ወቁልኝ እኮ ነው ባጭሩ። ስለዚህ ምንም ማድረግ አይቻልም። እንግዲህ መቻል ነው። ቻሉት። ኤርሜላ የመችሽ፣ እኔ ውድ ወድሻለሁ፣ የኔ ቆንጆ ውድድ